አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። የሁለቱ ሰዎች ሴራ ምንድን ነው? እስኪ አብረን እንመልከት። የታሪክ መጽሐፍት በ557 ዓመተ ሂጅራ የተከሰተን አንድ አስገራሚ ጉዳይ ሳይጠቅሱ አያልፉም። ያ ዘመን የአባስያን ስርወ መንግስት በመንኮትኮት ላይ የነበረበት ዘመን ነበረ። ይህን አጋጣሚ በመጠቀም በአጎራባች ሀገራት ይኖሩ የነበሩ ክርስቲያን መንግስታት አንድ ከባድ ሴራ ጠነሰሱ። ሴራቸው የሙስሊሞችን መዳከም ተገን አድርገው የነቢዩን አስክሬን ከነበረበት በመስረቅ ወደ ራሳቸው ግዛት መውሰድ ነበረ። ይህን በማድረግም በሙስሊሞች ላይ ከፍተኛ ሞራላዊ ጉዳት ለማድረስ ነበረ። ስለዚህ ይህን ረቂቅ ተንኮል ለማስፈጸም ሁለት የተመረጡ ሰላዮችን የሞሮኮ እስላማዊ አለባበስ በማልበስ ወደ መዲና ከተማ ሰደዱ። ሰዎቹ ለነዋሪዎቹ ለጸሎት ወደ ቅድስቲቷ ከተማ የመጡ ሐጃጆች መሆናቸውን እንዲናገሩ ጥብቅ ማሳሰቢያ ተሰጣቸው። ሁለቱ ሰዎች ተልዕኳቸውን ለመወጣት እንዲችሉ መስጂዱ ነበዊ አጠገብ ባለ ቤት ውስጥ መኖር ጀመሩ። በጎረቤቶቻቸውም ዘንድ ለመታመን ሲሉ መስጂድ ማዘውተርና የኢባዳ ተግባራትን በጥልቀት ማከናወን የዕለት ተዕለት ተግባራቸው ሆነ። ዋና ጉዳያቸው ግን የተላኩበትን ዓላማ ማስፈጸም እንደሆነም ጠንቅቆ ያውቃሉ። ይህን ተልዕኮ ለማከናወን የመጀመሪያ ስራቸውም ከነበሩበት ቤት አንስተው ወደ ነቢዩ መቃብር ለመድረስ ውስጥ ለውስጥ በመቆፈር መሻረኪያ ለማበጀት ቁፋሮ ጀመሩ። እንዳይነቃባቸውም በየቀኑ ትንሽ ትንሽ ብቻ እየቆፈሩ የሚያወጡትን አፈር በትናንሽ መያዣዎች አድርጎ ጀለቢያቸው ስር በማንጠልጠል አልበቂ ወደሚባለው የመዲና የቀብር ስፍራ እየወሰዱ ይደፉ ነበረ። ሌሎቹ ነዋሪዎች ሰዎቹ በየዕለቱ ወደ ቀብር ስፍራ የሚሄዱት የሞቱትን በመዘየር ሞትና አኪራን ለማሰብ ነው የሚል ድምዳሜ ላይ ደርሰዋል። ሰዎቹ አንዳንዴ ሲደክማቸው መሻሎኪያ ለማበጀት የሚቆፍሩትን አፈር ከሚኖሩበት ቤት አጠገብ ወዳለ ጉድጓድም ይደፉ ነበረ። እንዲህ እያደረጉ በመጨረሻ መሻለኪያውን ከነቢዩ ሰለላሁ ዐለይሂ ወሰለም ቀብር ጋር ሊያገናኙ ደረሱ። እዚህ ደረጃ ሲደርሱ ተልእኳቸው ለመሳካቱ እርግጠኛ ስለነበሩ የትኩረት አቅጣጫቸውን የነቢዩን አስክሬን ካወጡ በኋላ በምን መንገድ ወደ መጡበት ግዛት እንደሚወስዱም ማቀድ ነበረ። የተለያዩ ዘዴዎችንም አወጡ፣ አወረዱ። በዚያው ወቅት አላህ ሱብሓነሁ ወተዓላ የራሱን ሴራ እያሴረባቸው እንደሆነ ግን አላወቁም። የዘመኑ የሙስሊሞች መሪ የነበሩትና ከመዲና ብዙ ርቆ የሚኖሩት ኑረዲን ሙሐመድ ኢብኑ ዘንጂ በዚያው ሰሞን አንድ ለየት ያለ ህልም አዩ። በህልማቸውም ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም ነበር የታዩአቸው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሁለት ቀያይ ጸጉረ ልውጥ ሰዎች እያመለከቱ ከእነርሱ እንዲያድኗቸው ኑረዲንን ይማጸናሉ። ይህን ከባድ ህልም ሲመለከቱ ኑረዲን በድንጋጤ እየተንቀጠቀጡ ከእንቅልፋቸው ነቁ። ራሳቸውንም ለማረጋጋት ሶላት ከሰገዱ በኋላ ተመልሰው ወደ መኝታቸው ቢሄዱ አሁንም ያው ህልም ተመልሶ መጣባቸው። ህልሙ ለሶስተኛ ጊዜ ሲመጣባቸው ከእንቅልፋቸው በመነሳት ከሚኒስቴሮቻቸው መካከል ሷሊህና ብልህ የነበረውን ጀማሉዲን አል ሙስሊ የተባለውን አስጠሩ። ያዩትንም ህልም ለጀማሉዲን ሲነግሩት ህልማቸው በመዲና ውስጥ የሆነ እንግዳ ነገር እየተከናወነ መሆኑን እንደሚጠቁም አስረዳቸው። በአስቸኳይም ወደ ነቢዩ ከተማ በመሄድ ስለ ህልሙ ለማንም ሳይናገሩ ሁኔታዎችን እዛው ሆኖ እንዲከታተሉ አሳሰባቸው።
ኑረዲንም ከሌሊቱ የቀረውን ክፍል ለጉዞ ዝግጅት ሲያደርጉ አደሩ። ጀማሉዲንም ጨምሮ 20 ጭነት ከ20 ሰዎች ጋር እንዲዘጋጅ አዘዙ። ከሻም ወይም ሶሪያ ተነስተው መዲና ለመድረስ የፈጀባቸው 16 ቀናት ብቻ ነበር። መዲናም ሲደርሱ በፍጥነት የሄዱት በመስጂድ ነቢይ ውስጥ ወደሚገኘው አልረውዳ ልዩ የሶላት ስፍራ ነበር። እዚያው በመሄድም ዱዓ አደረጉ። ይሁን እንጂ ህልሙን በተመለከተ ምን ማድረግ እንዳለባቸው ሊያውቁ አልቻሉም። አማካሪያቸው ጀማሉዲን በህልማቸው ውስጥ ያዩትን ሰዎቹ ምን አይነት እንደሆኑ እንዲነግሩት ሲጠይቋቸው ኑረዲን የሰዎቹን መልክና አለባበስ እንደሚያስታውሱና ቢያገኟቸው መለየት እንደሚችሉ ነገሩት። ጀማሉዲን ሰዎቹን ለመያዝና ሴራቸውን ለማክሸፍ ቆርጦ በመነሳታቸው ፈጣን እርምጃዎችን መውሰድ ጀመሩ። የመዲና ነዋሪዎች በመስጂዱ ውስጥ ሲሰበሰቡ እንዲህ የሚል ማስታወቂያ አስነገሩ። መሪያችን በሰደቃ ለመስጠት ነይቶ ያመጡት ብዙ ሀብት አለ። ሰደቃውን ለማከፋፈል እንዲመችን በችግር ውስጥ ያላችሁ ሰዎች ሁሉ እየመጣችሁ ስሞቻችሁን እንድታስመዘግቡ እንጠይቃለን የሚል። ይህን ማሳሰቢያ እንዳስነገሩ ሰዎች ሰደቃውን ፍለጋ ተንጋግተው መምጣት ሲጀምሩ ኑረዲን በሕልማቸው ውስጥ ያዩአቸውን ሰዎች ለመለየት ዳር ቆሞ እያንዳንዱን ሰው ይቃኙ ነበር። ብዙ ሰዎች መጥተው የድርሻቸውን እያነሱ ቢሄዱም ኑረዲን ተፈላጊዎቹ ሁለት ሰዎች ሊያገኙ ግን አልቻሉም። በመጨረሻም ከሰደቃው ድርሻውን ያልወሰደ ሰው እንዳለ ሲጠይቁ የሆነ ሰው ከሞሮኮ የመጡት ሁለት ሰዎች አሉ። ሰዎቹ በጣም ሳሊህ ሰዎች ስለሆኑ ሰደቃውን ለመቀበል አልፈለጉም አላቸው። ኑረዲን ይህን እንደሰሙ ሁለቱን ሰዎች በአስቸኳይ እንዲያመጧቸው አዘዙ። ኑረዲን ሁለቱ ሰዎች እፊታቸው እንደቀረቡ ሰዎቹ ነቢዩ ሰለላሁ ዐለይሂ ወሰለም በህልማቸው ያመላከቷቸው ሰዎች መሆናቸውን በቀላሉ አወቁ። ሰዎቹንም ለመሆኑ ከየት ነው የመጣችሁት? በማለት ጠየቁ። እነርሱም የመጣነው ከመግሪብ ነው። አመጣጣችን ለሐጅ ነበር። ይሁን እንጂ ይህን ዓመት እዚሁ ለማሳለፍ ወስነናል አሏቸው። ኑረዲን ሰዎቹ የሆነ ያቀዱት ሴራ መኖሩን ቢጠረጥሩም ምንም ምን እንደሆነ በእርግጠኝነት ለመለየት ስላልቻሉ ድብቅ ሴራቸውን ይፋ እንዲያወጡ በማሰብ የተለያዩ ጥያቄዎችን አከታትለው ቢጠይቁም ምንም ፍንጭ ሳያገኙ ቀሩ። በዚህም የተነሳ ምንም እርምጃ ሊወስዱባቸው አልተቻላቸውም። ኑረዲን ቀጥሎ ያዘዙት ቤታቸው ይፈተሽ የሚል ነበር። ቤታቸው ሲፈተሽም በቤቱ ውስጥ ካስቀመጡት በርካታ ገንዘብ ውጪ ሊያስጠረጥራቸውና ሊያስወነጅላቸው የሚችል ምንም ነገር ሳያገኝ ቀረ። ለፍተሻው ወደ ቤታቸው የገባ ሰው አንድ በአንድ መውጣት ሲጀምር ኑረዲንም ምንም ምልክት በማጣታቸው ቤቱን ለቀው ሊወጡ ሆነ። በዚያች ቅጽበት ነበር አላህ ሱብሓነሁ ወተዓላ የሙስሊሞቹ መሪ አንዳች ነገር አተኩሮ እንዲመለከቱ ያደረገው። ኑረዲን ወለሉን ሲቃኙ በወለሉ ላይ ከተነጠፉት ጣውላዎች ውስጥ አንደኛው የገባ ሆኖ ከማግኘታቸውም በላይ መሬቱን አጥብቆ እንዳልያዘ አስተዋሉ። ይህን እንዳዩ ጎንበስ በማለት ጣውላውን ሲያነሱ የመዲና ነዋሪዎች ጉድ ያሰኘ ክስተት ተስተዋለ። በወለሉ መሻሎኪያ መቆፈሩን ነዋሪዎቹ ግን ይበልጥ የተደናገጡት መሻሎኪያው ወዴት እንደሚያመራ ሲረዱ ነበር። መሿለኪያውንም የቆፈሩት በከተማይቱ ውስጥ በሷሊህነታቸው ይታወቁ የነበሩት ሁለት የሩቅ አገር እንግዶች መሆናቸው ሌላው ግርምታ የፈጠረ ጉዳይ ሆነ። እስከዚያው ጊዜ ድረስ ሁለቱ ሞሮካውያን የሚታወቁት በጥልቅ ኢባዳቸውና በላቀ እስላማዊ ስነ ምግባራቸው ነበር። እጅግ የተናደዱት መሪ ኑረዲን ሁለቱን ሰዎች መግረፍ ሲጀምሩ ሰዎቹ በእርግጥም ከመግሪብ ወይም ደግሞ ከሞሮኮ እንዳልመጡና በመሪያቸው ከፍተኛ ገንዘብ ተከፍሏቸው የተላኩ ክርስቲያኖች መሆናቸውን፣ የመጡትም የነቢዩን አጽም ቆፍሮ በማውጣት በድብቅ ወደ አገራቸው ለመውሰድ መሆኑን አመኑ። ኑረዲን ሁለቱ ሰዎች በሞት እንዲቀጡ አዘዙ። የተቆፈረው መተላለፊያም በአስተማማኝ መልኩ በዕለት እንዲደፈን አደረጉ። ሴራውንም እንዳከሸፉ ወደ ሻም ሶሪያ ተመልሰው ሄዱ።